ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሉ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የተሰማ ሰበር መረጃ ይዤ ቀርቤያለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የኢትዮጵያ ሕዝብ ተወካዮች ምክር ቤት ፓርላማ ላይ በመገኘት በከፍተኛ ውጥረት ውስጥ ከኢትዮጵያ ጋር ለምትገኘው ሶማሊያ ጠንከር ያለ መልእክት አስተላልፈዋል። ከሶማሊያም በተጨማሪ ለሱዳን እንዲሁም ለኤርትራና ለኬንያም ጭምር ጠንከር ያሉ መልእክቶችን አስተላልፈዋል። በጉዳዩ ዙሪያ ጠቅላይ ሚኒስትሩ ያስተላለፉትን መልእክት ቃል በቃል እንደሚከተለው አስደምጣችኋለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ጠቅላይ ሚኒስትሩ መልእክት አልፋለሁ። አብረን እንከታተለው።
ሶማሊያን በሚመለከት የሶማሌ ሕዝብ፣ የሶማሌ ጎሳዎች በአብዛኛው በእኛ ውስጥ ስላሉ ጎረቤት ብቻ ሳይሆን ወንድሞቻችን ናቸው። ለሶማሌ ሰላም ሞተናል፣ ለሶማሌ አንድነት ሞተናል። ለሶማሌ ያለንን ክብር፣ ብልጽግና ከማንም መንግስታት ላይ አሳይተዋል። ሶማሌን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት የኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉን ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር walkway ብንሰራበት፣ አንድ ትምህርት ቤት ሞቃዲሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳም፣ እንድትፈራረስም፣ እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የ sea access፣ ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት። ለምሳሌ ወይ ሶማሌ ወይም ጅቡቲ ሌሎቹ የቀይ ባህር access አላቸው፣ ግን እንደ ኢትዮጵያ ሊያመርቱ አይችሉም። እኛ የተሻለ መሬት አለን፣ የተሻለ ውሃ አለን፣ energy፣ ምግብም። ከኛ አቮካዶ ከነሱ ውሃውን ብንጋራ ምንም ችግር የለበትም። ንግድ ነው። ተጠቅመው ተጠቅመን፣ አድገው አድገን፣ ተባብረን አብረን ብንሄድ ለሪጅኑም ለልጆቻችን ጠቃሚ ነው። እናንተ እንዲህ አይነት ጥያቄ አታንሱ ቢባል ግን ጥያቄ አታንሱ ለምታፍነው ጉዳይ አይደለም። እውነት እስከሆነ ድረስ ጊዜውን ጠብቆ ይወጣል። አሁንም ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለን መልእክት እነሱ ወንድሞቻችን ናቸው። ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው። ትልቅ army ያለው ሀገር ነው። ትልቅ ሕዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው። በችግራቸው ጊዜ የሚደርስ ነው። የጥፋት ኃይል አይደለም። ግን ጥያቄ አለበት። ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው።
ይህ national interest ነው። ይህን interest እንዴት አድርገን እናስታርቀው? ሰው ሳይሞት፣ ሳንሰዳደብ፣ በየሀገሩ ዞረን ብር ሳናባክን win win approach እንከተል ከተባለ የኢትዮጵያ መንግስት ሁሌም ሁሌም ዝግጁ ነው ለጋራ ጥቅም በጋራ መስራት። ኢትዮጵያ ጥቅም ሲሆን ነውር፣ የሌላው ጥቅም ሲሆን ትክክል ሊሆን ግን አይችልም። እና ለእኛ ጎረቤቶች ሰላም፣ ብልጽግና እንመኛለን። ለእኛ ጎረቤቶች በጋራ ማደግ እንመኛለን። የእነሱን ውጊያና ችግር አንፈልግም። እነሱም ግን equally ማሰብ ይጠበቅባቸዋል። በዛ አግባብ ነው የምንሄደው። እንደተባለው ኢትዮጵያ ትልቅ ሀገር ናት። ኢትዮጵያን ወደ ጎን ብሎ ምንም አይነት አፍሪካ ላይ እንቅስቃሴ ማድረግ አይቻልም። ቢፈለግም ያለው ምርጫ ትብብር፣ በትብብር መንፈስ መስራት ነው። የምንሰጠው አለ፣ የምንፈልገው አለ። ተቀባብለን በጋራ ለማደግ ጥረት ማድረግ ይኖርብናል። የእኛ አካሄድ እሱ ነው። እዚህ በጥያቄ የተነሳው እኛ ጎረቤት ተኮር ለጋራ ልማትና እድገት ነው የምንፈልገው። ጥቂት ሀገራት ስም ስለጠሩ እነሱን እየጠራው ላንሳ። ለምሳሌ ሱዳን። የሱዳን ሕዝብ በተደጋጋሚ እንዳልኩት ፍቅር የሆነ ሕዝብ ነው። በጣም አዛኝ ደግ ሕዝብ ነው። ግጭት የማይወድ፣ ሰላም ወዳድ፣ ጎረቤት የሚወድ፣ የጎረቤት ሀቅ የሚያውቅ፣ ብዙ ኢትዮጵያውያን ያቀፈ በጣም ደግ ሕዝብ ነው። ግን ሁሉም ሰው እኩል ስላልሆነ ሌሎች ቦታዎች ያሉ ውጊያዎች ሲናፈሱ የሱዳን ጉዳይ ተዘንግቷል። በዚህ ጊዜ እኛ ኢትዮጵያውያን እንደራሳችን ጉዳይ ጉዳዩን ገባ ብለን ለዚህኛውም ወገን ለዚህኛውም ወገን በመደገፍ ሳይሆን ፍትሐዊ በሆነ መንገድና ሱዳን አንድ በሚያደርግ መንገድ ሚናችንን risk ወስደንም ቢሆን ማድረግ አለብን። ለምን አብዛኛው ግጭት ያለው በጣም የሚታረሱና የሚለሙ አካባቢዎች ነው። እርሻ አንድ ዓመት 2 ዓመት ሳይሰራ ጦም ካደረ መልሶ እርሻ ማለት ትንሽ ስራውን ስለጀመርን ይገባናል፣ አስቸጋሪ ነገር ነው። በጣም ሀብታም ሀገር፣ ምስራቅ አፍሪካ መመገብ የሚችል ሀገር በተፈጠረው ጉዳይ ችግር ውስጥ እንዳይገባ maximum ጥረት ኢትዮጵያ ማድረግ አለባት። በእኛ በኩል ሁለት ነገር ላንሳላችሁ፣ ጎረቤት ተኮር መሆናችን ለመገንዘብ። አንደኛ፣ በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር ወታደሮቻችን። እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም፣ ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል። ሁለተኛ፣ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር፣ ታውቃላችሁ። የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸውም። ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው። ጎረቤት ተኮር መሆናችንን በዚሁ መንገድ መገንዘብ ያስፈልጋል። ካይድ እሱ ነው። ቅድም የጀመርኩት ሀሳብ በዓለም ላይ ትላልቅ ተቋማት የ trend analysis ሰርተዋል። የሰሩት trend analysis political፣ socio economy፣ technological trend ኦችን አይተዋል። በዛሬና በ30 ዓመት መካከል ዓለም ላይ ያለው ጉዞ ምን ሊመስል እንደሚችል የሚያመላክቱ trend analysis ኦች ሰርተዋል። በ2050 የዓለም ሕዝብ ወደ 10 ቢሊየን ይጠጋል ይባላል። Demography ው population ወደ 10 ቢሊየን ይጠጋል። ይሄ የዓለም አቅም መሸከም የሚችለው የመጨረሻው ጫፍ ነው። ይሄንም መሸከም የሚችለው በርካታ ስራዎች በተገቢው መንገድ ከተሰሩ ብቻ ነው። አለበለዚያ immediate ፈተና ተብሎ እየመጣ ያለው ምግብ ነው። Population በጣም እያደገ ሲሄድ ምግብ ችግር ይሆናል። መሬት የመስጠት አቅሟ እየቀነሰ ይሄዳል። ጤና ችግር ይሆናል። በተለይ pandemic ይሰፋና ሰዎችን ጅምላ ጨራሽ በሽታዎች ይሰፋሉ።
የ energy demand በጣም ያድጋል። ሁሉ ነገር energy እየፈለገ ስለሆነ እነዚህን ጉዳዮች ካልፈታን ልጆቻችን በሰላማዊ መንገድ ሊኖሩ የሚችሉበት አውድ አሁን ባሉ ግዛቶች፣ አሁን ባለው ጂኦግራፊ ላይቀጥል ይችላል። ብዙ ሀገራት ሊፈራርሱ ይችላሉ የሚሉ ስጋቶች አሉ። ከነዚህ ውስጥ አንኳር አንኳሩ ብቻ ለማንሳት አንደኛው artificial intelligence ነው። Artificial intelligence እኛ እያላገጥን እያሾፍን ልንወጣው የማንችለው አደጋ ሆኖ እየመጣ ነው። Artificial intelligence በ robotics ቴክኖሎጂ በመታገዝ አሁን aspire እየተደረገ ያለው አንድ ሰው ጤነኛ ሆኖ ከአንገቱ በታች ቢሞት አንድ ከአንገቱ በታች ጤና ችግር ያለበት ሰው በጥቂት ደቂቃ surgery አንገቱ ተቆርጦ በሞተ ሰው አንገት ላይ ተገጥሞ ሰው ሆኖ ይቀጥላል የሚሉ አይነት ለማመን የሚያስቸግሩ ጉዳዮች እየታሰቡ ነው ያሉት። እግር የሌለው ሰው እግር ያለው ሰው ሲሞት አንገት ተቆርጦ ተቀይሮት ማለት ነው። አስቡት፣ ሰው ሲቆረጥ ምን ሊፈጠር ነው የሚችል አስቡት። ይሆናል አይሆንም ሲደርስ እናየዋለን። በጣም ብዙ ነገሮች የሚነካ ነገር እየሆነ ነው። እንደ ባለፈው ችላ የምንለው ሳይሆን ችላ ካልነው ልጆቻችን ዋጋ የሚከፍሉበት ጉዳይ እየሆነ ነው። ሁለተኛው connectivity፣ ሁሉ ነገር connect እያደረገ ነው። አሁን እኛ ፓስፖርት እንላለን፣ ከተወሰነ ጊዜ በኋላ አያስፈልግም። መታወቂያ እንላለን፣ አያስፈልግም። የትም ሀገር ለመሄድ ሰው ቤት ተቀምጦ ቪዛውን ቤት አግኝቶ የፈለገበት ሀገር ሲሄድ የአይኑን አሻራ ብቻ አይቶ አብይ ይለዋል system ኡ። ምንም ፓስፖርት አያስፈልግም። እያንዳንዱ ሰው መለየት የሚያስችል connectivity የተፈጠረ ነው። ታስታውሳላችሁ፣ የዛሬ 15፣ 20፣ 35 ዓመት ከዚህ አጋሮ 100 ብር ለመላክ እኔ ብፈልግ መጀመሪያ ባንክ ቤት ሄዳለሁ፣ መታወቂያ አሳያለሁ፣ የባንክ ደብተር አሳያለሁ። ከዛ በኋላ 100 ብር ይተላለፍ እላለሁ፣ receipt ወስዳለሁ። ቤት ከገባሁ በኋላ ኦፕሬተር ጋር ደውላለሁ፣ ስልክ የለም። 8 ሰዓት ስለምደውል አገናኘኝ እላለሁ። 8 ሰዓት ደውዬ በባንክ ብር ልኬያለሁ እላለሁ። በማግስቱ ሰውየው ይሄዳል ባንክ ቤት፣ መታወቂያ ያሳያል። አይ አሁን ፋክሱ ስላልመጣ ከሰዓት ና ይባላል። 100 ብር ነው። ዛሬስ ለልጆቼ ይህን ታሪክ ባወራቸው ትቀልዳለህ እንዴ፣ በሞባይል ምን ታስተላልፍ እንዴ፣ ምን አደከመ ይላሉ። አይገባቸውም። ብዙ ነገር connectivity እያደገ ነው። ይሄ በአንድ በኩል ስራ ያቀላል፣ life easy ያደርጋል፣ ቢዝነስ ያቀላል። በሌላ በኩል ግን ሁሉ ነገራችን system ውስጥ ከገባ አንድ ቀን power ቢጠፋ፣ አንድ ቀን የሆነ ሰው ቢቆርጥብን ምንድን ነው የምንሆነው? በር የሚከፈተው በአይን አሻራ፣ መኪና የሚከፈተው በድምፅ በአይን አሻራ፣ መኪና የሚነሳው ሰውየውን አውቆት በአሻራ፣ መኪና ዝግት፣ ቤት ዝግት፣ ሁሉ ዝግ፣ ቢሮ ዝግት ቢል ምን እንሆናለን? Connectivity ከምናስበው speed ላይ እየፈጠነ እየመጣ ነው ያለው። ይሄን የማያስብ elite፣ ይሄን የማያስብ ምሁር፣ ይሄን የማያስብ ፖለቲከኛ ዝም ብሎ እንትና ወረዳ እንትና ወረዳ እያለ ሲባላ ቢኖር ልጆቻችን አደጋ ውስጥ ይወድቃሉ። መጨነቅ የሚገባን ብዙ ጉዳዮች አሉ፣ ባልባሌ ጉዳይ ጊዜ ከምናባክን። ሶስተኛው bioengineering ነው። Bioengineering ከዚህ ቀደም ስናወራው ስንሰማው እንደ ዋዛ ነበር የምናስበው። አሁን DNA manipulation የተጀመረ ነው። የሰው ዲኤንኤ፣ የሰውን የ DNA sequence manipulate ማድረግ የሚያስችሉ፣ corrupt ማድረግ የሚያስችሉ አቅሞች የተፈጠሩ ነው። ከዚያ በላይ የሚያስፈራው ግን cloning የሚባለው ነው። ለምሳሌ የተከበሩ አፈ ጉባኤን 10 አፈ ጉባኤ አድርጎ መፍጠር፣ ድምፅ